وأن هذا صراطي مستقيما ይህ ቀጥ ያለው መንገዴ ነው። ሐጅ ያለበት፣ ተውሂድ ያለበት፣ ሱና ያለበት፣ ኡምራ ያለበት፣ ዘካ መስጠት ያለበት፣ የጉርብትና ሐቅ መጠበቅ ያለበት፣ የወላጅ ሐቅ መጠበቅ ያለበት፣ ቁርአን መቅራት ያለበት፣ ሐዲስ መቅራት ያለበት፣ ወደ ተውሂድ መጣራት ያለበት፣ ከሽርክ ማስጠንቀቅ ያለበት፣ ነቢዩን ተከትሎ ጀነት መግባት ያለበት መንገድ ይህ ነው። ፈተቢዑሁ ይላል አላህ። ተከተሉት። ወደ ግራ ወደ ቀኝ ማለት አያስፈልግም። እስልምናን መማር ማወቅ ያስፈልጋል። ሆድን ጠበቅ አድርጎ የሸሪያን ዕውቀት ለመፈለግ መነሳት ያስፈልጋል። ሲሉ ሰምቼ ላለው ነብዬ አያዋጣም። ሲሉ ሰምቼ ላለው ነብዬ ዱንያ ላይ ስጋ ልትበላበት ትችላለህ። ሲሉ ሰምቼ ላለው ነብዬ ዱንያ ላይ ጥምጣም ሊገዛልህ ይችላል። ሲሉ ሰምቼ ላለው ነብዬ ዱንያ ላይ ሰዎች ዘንድ ተሰሚነት ሊኖሩ ይችላል። አኼራ ግን ንቅንቅ አያስደርግህም። በል እንደውም አኼራ ላይ የመጀመሪያውን ቀብር ላይ የምትጠየቀውን ጥያቄ ለመመለስ አይበቃህም ወይንም ደግሞ አትበቃም። ሲሉ ሰምቼ ላለው ነብይ የሚሉ ሰዎች ከዱንያ ሲሰናበቱ ራሱ ላኢላሃ ኢለላህ ለአላህ እንዴት ይወፍቃቸዋል? ነብዩ አለይሂ ሰላቱ ወሰላም መን ካነ አኺሩ ከላሚሂ ላኢላሃ ኢለላህ ደኸለል ጀና አሉ ነብዩ አለይሂ ሰላቱ ወሰላም። ከዱንያ ሲሰናበት ስንብት ሲያደርግ ቤተሰቦቹን፣ ሀገሩን፣ ወገኑን ሁሉን ተሰናብቶ አላህ ያገራለት የሆነ ሰው ሲሄድ ወደ አኼራ ላኢላሃ ኢለላህ ብሎ ከዱንያ የወጣ ሰው ጀነት ገባ አሉ ነብዩ አለይሂ ሰላቱ ወሰላም። ይህቺን ላኢላሃ ኢለላህ ከዱንያ ሲወጣ የሚወፈቀው ማን ነው? ያ ነብዩ ዲን ላይ የጸና፣ ያ ቁርአንን የቀራ፣ ያ መንሃጀ ሰለፍን ያወቀ፣ ያ ሐራምን የተጠነቀቀ፣ ያ ሽርክን የተጠነቀቀ፣ ያ ተውሂድን አጥብቆ የያዘ ሰው ነው የሚወፈቀው። አማ ሌሎችስ አይወፈቁም።